ሰላም ውድ ጓደኞቼ እንዴት ናችሁ? ዛሬም በአዲስ ቪዲዮ ተከስቻለሁ። በጣም ጠቃሚ ቪዲዮ ይሆናል ብዬ አስባለሁ። ግን ወደ ቪዲዮ ከመግባታችን በፊት አዲስ ከሆናችሁ subscribe በማድረግ የደወሉን ምልክት መጫንን እንዳትረሱ። የቤቱ ባለቤት ከሆናችሁ ደግሞ share እና like ን አትርሱ። የዛሬ ቪዲዮአችን አንድ ጠቃሚ ርዕስ ይዞ መጥቷል። በወር አበባ ላይ ግንኙነት ቢፈጸም እርግዝና ይፈጠራል ወይ የሚለውን ጥያቄ ለመመለስ ሞክራለሁ ማለት ነው። ያው ወደ ቪዲዮአችን እንግባ። ለማርገዝ የሞከርሽ ከሆነ የወር አበባን መከታተልና መመዝገብ አስፈላጊ ነገር ነው። ይህ ይበልጥ በቀላሉ ማርገዝ የምትችይባቸው በጣም የበለጸጉ ቀናትን ለማወቅ ይረዳሻል። ላለማርገዝም ቢሆን የወር አበባሽ ቀንና ባህሪ ካላወቅሽ አስቸጋሪ ነው የሚሆነው። የተለመደው የመራባት አፈ ታሪክ አንዲት ሴት የወር አበባ ላይ ስትሆን እርጉዝ ልትሆን አትችልም የሚለውን ነው። ይሁን እንጂ በእነዛ ቀናቶችን እርግዝና የመፈጠር ዕድል ዝቅተኛ ቢሆንም ዜሮ አይደለም። ስለ የወሊድ ጊዜና የወሲብ ግንኙነት በተመለከተ ማወቅ ያለብሽ ነገሮች እንደሚከተለውን ይቀርባል። ጽንስ እንዴት ይከሰታል? የመፀነስ ነገር ተአምር ነው። የወንድ የዘር ፍሬን ከሴት እንቁላል ጋር ማገናኘትን ይጠይቃል። አንዲት ሴት እንቁላል ከለቀቀች እንቁላሉን ከ12 እስከ 24 ሰዓታትን ብቻ ይኖራል። የወንድ የዘር ፍሬ እስከ 3 ቀናትን ያህል መኖር ይችላል። የተለመደው የሴቶች ዑደት 28 ቀናት ነው። የመጀመሪያው ቀን የወር አበባን የምትጀምርበት ቀን ነው። አንዲት ሴት በተለምዶ በ14 ቀን ላይ እንቁላልን ታዘጋጃለች። ምናልባትም በ12 ወይም በ13 ቀናት አካባቢ ሊሆን ይችላል። ይህ ቀን ovulation ይባላል። Ovulation ማለት አንዲት ሴት ለውህደት እንቁላል የምታዘጋጅበት ጊዜ ነው። ያኔ የወንድ የዘር ፈሳሽ በማህፀን ውስጥ የሚገኝ ከሆነ እርግዝና ሊከሰት ይችላል። Ovulation በሴቶች ዑደት ላይ በመመርኮዝ ሊለያይ ይችላል። አንዳንድ ሴቶች በወር አበባቸው መካከል 35 ቀናትን ያህል ርዝመት ያለው ሊሆን ይችላል። ከዚያ በኋላ ovulation የሚከናወነው በ21ኛ ቀን ላይ ነው። አጫጭር ዑደት ያላቸው ሴቶች በሰባተኛው ቀን አካባቢ እንቁላልን ያዘጋጃሉ። ታዲያ አንዲት ሴት በወር አበባዋ ላይ እንዴት ትጸንሳለች? እዚህ ጋር አንድ ነገር ማወቅ አለብን። በሴት ብልት ደም መፍሰስ 100% የወር አበባ ሊሆን ይችላል ብለን እርግጠኛ መሆን አንችልም። በ ovulation ጊዜ ማለትም እንቁላል ለውህደት ስትዘጋጅ ደም መፍሰስ ይችል ይሆናል። ይህ ለተወሰነ ጊዜ በቀላሉ ሊያሳስተን ይችላል። በዚህ ጊዜ ጥንቃቄ የጎደለው የግብረ ስጋ ግንኙነት ማድረጉ ነፍሰ ጡር የመሆን እድልን በከፍተኛ ደረጃ ይጨምራል። ለአማካኝ ሴት የእንቁላል ዑደት ማለትም ovulation ከ28 እስከ 30 ቀናትን ባለው ጊዜ ውስጥ ይገኛል። ይህ ማለት በወር አበባ ወቅት የግብረ ስጋ ግንኙነት የሚፈጸም ከሆነ እስከ ብዙ ቀናት በኋላ እንቁላልን አይኖርም ማለት ነው። ነገር ግን ይህ ነገር አጭር ዑደት ላላቸው ሴቶች አይሰራም። በ ovulation እና በ period መካከል ተመሳሳይ ጊዜ አይኖርም። ሌላው ከግምት ውስጥ የሚገባ የወንድ የዘር ፈሳሽ በማህፀን እስከ 72 ሰዓታት ድረስ ሊቆይ ይችላል። ወደ የወር አበባ መገባደጃ አካባቢ እርጉዝ የመሆን እድሏን ይጨምራል። እንደ ምሳሌ አንዲት ሴት በየ21 ቀን የወር አበባ የሚታይባት እንዲሁም እስከ 7 ቀናት እየፈሰሰ የሚቆይ ከሆነ ከቀን 1 እስከ ቀን 7 እየፈሰሰባት ይቆያል። ቢሆንም ከሰባተኛው ቀን ጀምሮ ovulation ማለትም የእንቁላል መዘጋጀት ይከሰታል። የወር አበባ ላይ ነኝ ብላ በእነዚህ ጊዜያቶችን ግንኙነት ብትፈጽምና የወንድ ዘር እስከ 3 ቀናትን በማህፀን የሚቆይ ከሆነ እርግዝና የመፈጠር እድል ይኖራል ማለት ነው። ስለ ovulation እንቁላል ንድፍ ለማወቅ ከፈለግሽ በየወር አበባሽ መካከል ያሉትን ቀናቶችን መከታተልና መመዝገብ ትችላለሽ። የመጀመሪያ የወር አበባ ሲጀምር እና ከዚያም ሌሎች የወር አበባ እንደገና ሲጀምሩ ተከታትለሽ የብዙ ወሮችን ልዩነት አይተሽ ማለት ነው ይህንን cycle ማወቅ ትችላለሽ። እንደዛ ካረግሽ የ ovulation ዑደትሽ በሚከሰትበት ጊዜ በመደበኛ ለመለየት ይረዳሻል ማለት ነው። አንዲት ሴት በወር አበባ ላይ እርጉዝ የመሆን እድሏስ ምን ያህል ነው? ከ100 ስንት ነው ማለት ነው? በ percent ለማየት ነው። እዚህ ጋር አንዲት ሴት እርጉዝ የመሆን እድሏ በወር አበባ ዑደት ባህሪ የሚወሰን ነው። የአማካይ ሴት የወር አበባ ዑደት ከ28 ቀናት ሊሆን ቢችልም ሌሎች ከ21 እስከ 35 ቀናት ወይንም ከዚህ በላይ ሊለያይ የሚችል ዑደት ሊኖራቸው ይችላል። አንዲት ሴት የደም መፍሰስ ከጀመረች ከ1 እስከ 2 ቀን ድረስ እርጉዝ የመሆን እድሉ ወደ 0 ያህል ነው። ግን አሁንም ደም እየፈሰሰች ቢሆንም ከእያንዳንዱ ተከታታይ ቀናት ጋር እንደገና መጨመር ይጀምራል። የወር አበባዋን ከጀመረች በኋላ በ13ኛው ቀን ላይ የመፀነስ እድሏ 9% ያህል እንደሚሆን ይገመታል። እነዚህ ቁጥሮች ዝቅተኛ ሊሆን ቢችልም አንዲት ሴት በወር አበባ እንድታረግዝ በእርግጠኝነት 100% እርግጠኛ ልትሆን ትችላለች ማለት አይደለም። እነዚህ ቁጥሮች ዝቅተኛ ሊሆኑ ቢችልም አንዲት ሴት በወር አበባ እንዳታረግዝ በእርግጠኝነት 100% እርግጠኛ ልትሆን ትችላለች ማለት አይደለም። ለማርገዝ የሚሞክሩ ከሆነ በወር አበባዋ ላይ ወሲባዊ ግንኙነት ማድረግ የወር አበባዋ ከ28 ቀናት በታች ካልሆነ ለመፀነስ አይረዳም። ግን ሁል ጊዜ እርጉዝ የመሆን እድል አለ። እርጉዝ ለመሆን የማይሞክሩ ከሆነ ሁል ጊዜ በጥንቃቄ ጥበቃ ማድረጉ አስፈላጊ ነው። ይህም ኮንደም ወይም የወሊድ መከላከያ ክኒን መውሰድ አሊያም ያሉ አንዳንድ የእርግዝና መከላከያዎችን መጠቀም ያስፈልጋል። ለመጠቃለል ያህል ቅድም እንዳየነው የሴቶች የእንቁላል ዑደት ሊለያይ ይችላል። ስለሆነም በወር አበባ ወቅት እርጉዝ ሊሆኑ ይችላሉ። በየወር አበባ የመጀመሪያ ቀናት ውስጥ እርግዝና እምብዛም የመከሰት እድሉ አነስተኛ ቢሆንም በኋላኞቹ ቀናት ውስጥ እድሉ እየጨመረ ይመጣል። አጭር የወር አበባ ሳይክል ማለትም በ21 ቀን በየ21 ቀን የሚመጣባቸው የበለጠ እርጉዝ የመሆን እድል አላቸው። ረዥም የሳይክል ወይም ደግሞ ረዥም ዑደት ያላቸው ማለት 35 ቀናትን ያላቸው ደግሞ የአነስተኛ ሊሆን ይችላል ማለት ነው። የዛሬ ቪዲዮ ይህንን ይመስል ነበር። ያልገባችሁ ነገር ወይም ጥያቄ መጠየቅ የምትፈልጉት ነገር ካለ የ comment ወይ ደግሞ የመልእክት መስጫ box ላይ ማስቀመጥ ትችላላችሁ። ማስተካከል ያለብኝ ነገር እንዲሁም መንገር አለባችሁ ማለት ነው። እንግዲህ የበለጠ ይዤ እንድመጣ እኔ እንዲረዳኝ ማለት ነው። ጠቃሚ ሆኖ ካገኛችሁት share ማድረግን አትርሱ። በሌላ ቪዲዮ እስክንገናኝ ቸር ሰንብቱ። Bye bye።